እንዴት አለሽ ሂክመት?
ደህና ነኝ አለሁ። ሰላም ነው።
አለን ይመስገን። እንኳን በሰላም ተገላገልሽ ብያለሁኝ በቅድሚያ።
አመሰግናለሁ። Thank you።
ማሙሽ ነው አይደለ? እንደሰማሁት
አዎ መጀመሪያ ጊዜ ነው።
ከባድ ነው ምጡ እና ደግሞ ብዙ ነገር አለው ይባላል። እኔ ያው ባላውቀውም
ያው እንግዲህ ከባድ ነው አልፏል። ግን እንግዲህ በፈጣሪ ፍቃድ።
ያው እናቶች እኮ ምን ይላሉ? ምጡን እርሺው ልጅሽን አንሺው ነው የሚሉት።
አዎ እንግዲህ አልሐምዱሊላህ።
ደስ ይላል። እንኳን ደስ አለሽ። ምንድን ነው የተፈጠረው? የምርቃትሽ ቀን ነው የወለድሽው ማለት ነው?
እና እንግዲህ ከዛ በፊት ያው እንደዛም ሆኜ እየተማርኩኝ ነበረ። እንግዲህ በምርቃቱ ቀን ነው አጋጣሚ የሆነው። ያው የምርቃቱ ፕሮግራም ላይ መጀመሪያ ላይ ተገኝቼ ነበረ።
አሀ፣ እዛው ነበርሽ እና እዛው ነው ምጡ የመጣው?
አዎ እዛው ነበርኩኝ። አሞኝ ምናምን ነበር እና ከዛ በቃ በመሀል ፕሮግራሙ ሊጀመር አካባቢ ነው አቋርጬ የወጣሁት። ወደ ሆስፒታል ሄድኩኝ። ብዙም አልቆየሁም። ያው እዛ ቦታ ላይ ሆኜ ሳስብ የነበረው እኔ ያው የምርቃቱ እንትን አላ በቃ ያ ስሜት ውስጤ ስለነበር ምንም በቃ አልተሰማኝም ወላ እና ያ ደስታ ላይ ስለነበርኩኝ ብዙም እንትን አላለኝም። ከዛ መጨረሻ ላይ ትንሽ ያው ሲብስብኝ ያው ግዴታ ሲሆን
ያው አማራጭ የለም፣ ቅርብ ነበረ ሆስፒታሉ ይመስለኛል አይደለ?
በጣም አዎ ቅርብ ነው፣ እዛው በሩ ላይ ነበረ።
እንደሰማሁት accounting ነው የጨረስሽው። በእለቱ ደግሞ አንቺ ባለሽበት department ይመስለኛል ወይም ትምህርት ክፍል ተሸላሚ ከሆኑት መሀል ነበርሽ አይደለ?
ያው እንግዲህ ውጤቴ መጀመሪያም ስሌት ነበረ። በዛም ሁኔታ ነው እንግዲህ እዛም ሀገሬም ቅርብ ስለሆነ አንዳንዴ መመላለስ ነበር ምናምን። ያው እንግዲህ ነፍሰ ጡርም ሆኜ challenge ቢኖረውም እንግዲህ በፈጣሪ ፍቃድ አነብ ነበር። ያው ትንሽ ከባድ ቢሆንም ችዬዋለሁ።
አዎ።
ነጥቤም አልቀነሰም ነበር። በዛው ነጥብ ነበር ያጠናቀቅኩት።
የዋንጫ ተሸላሚ ነው የሆንሽው። ስለ ሽልማቱ ንገሪኝ።
አዎ በስሬት ነበረ እና እንደ ኮሌጅ ነበረ የ female ዋንጫ ተሸላሚ ነበር እና በዛ ሁኔታ ነበር የጨረስኩት። እንግዲህ
አዲሱ ልጅ ነው እያለቀሰ ያለው?
አይ ሌላ ልጅ ነው ያለው
ሌላ ልጅ ነው። ቀንቶ እንዳይሆን ይቀናሉ ይባላል ህጻናት።
መሆኑ ነው።
ተሸላሚ ከሆኑት መሀል ሆንሽና ሽልማቱን የኦሮሚያ ምክትል ርዕሰ መስተዳደር ወይዘሮ ጫልቱ ሳኒ አንቺ ያለሽበት ቦታ ላይ መጥተው ነው ያው እዛው የወለድሽበት ሆስፒታል መጥተው ሽልማትሽን የሰጡሽ እና ምን ተሰማሽ? ጠብቀሽው ነበር? እንዴት ነበረ? እስቲ ያለውን ነገር ንገሪኝ።
ያው እንግዲህ እንደነገርኩ ከዛ ፕሮግራም አቋርጬ ስወጣ ትንሽ እንትን ነበረ። ያው ግዴታ ስለሆነ ነበር የሚወጣው። ከዛ በኋላም እንግዲህ ሆስፒታል ከገባው በኋላ ያው ያ ይፈጠራል ብዬ አላሰብኩም ነበር እና ያው መምህራኖች ደውለውልኝ እንዲህ እንዲህ ነው እየመጡ ነው ሲሉኝ አላመንኩም ነበር በእርግጥ። እና በቃ ሲመጡ የሌለ እኔ እንጃ እዛ ቦታ ላይ ራሱ ብሆን ያን ያህል ደስ የሚለኝ አይመስለኝም። ማለት ሁሉም ነገር ለበጎ ነው። ብቻ እኔ እንጃ በጣም ነው ደስ ያለኝ። አልጠበቅኩም ነበረ።
ምን አሉሽ ወይዘሮ ጫልቱ?
ያው ጎበዝ መሆን እንዳለብኝ ከዚህ በኋላም በዚህ መንገድ መቀጠል እንዳለብኝ ያው እንግዲህ ተቀብያቸዋለሁ።
ስለዚህ አንቺ በዕለቱ ዋንጫሽንም ልጅሽንም ይዘሽ ነው ቤት የገባሽው ማለት ነው?
አዎ እንግዲህ በአቋራጭ ሁለት ዋንጫ።
አዎ አይደለ? ደስ ይላል በጣም። ለማንኛውም በጥሩ ውጤት ነው ያጠናቀቅሽው። አሁን አዲስ ዓመት መዳረሻ ላይ ነን እና ደግሞ ብዙ አዳዲስ ነገሮች የሚታቀድበት ነው እና የሚሆነው ወደ ስራው ዓለም የምትገቢበት ጊዜ እንደሚሆን ተስፋ አደርጋለሁኝና ሂክመት እንኳን ደስ አለሽ እና ደግሞ የልጅ እናትም ሆነሻልና ደስታው ድርብ እንደሆነ እንገምታለን።
አመሰግናለሁ።
መበርታት መጠንከር አለብሽ ከዚህ በኋላም ስለሚቀጥል ማለት ነው ህይወት።
አመሰግናለሁ።
እጅግ እናመሰግናለን።
አመሰግናለሁ።
ያው ከልጅሽ ላይ ነው እንግዲህ እዛው ያስነሳንሽ፣ ይቅርታ እንጠይቃለን። አሁን ያው ልጅ ለማደግ ጡት መጥባት አለበት።
ችግር የለውም።
ወደ ጡት ማጥባቱ ነው ማተኮር ያለብሽ። እንግዲህ ከዛ ላይ ካስነሳንሽ ብለን ነው።
አመሰግናለሁ። እናንተንም። ኧረ ችግር የለውም። በጣም ነው የማመሰግነው።
እሺ እናመሰግናለን። እንኳን ደስ አለሽ። ያው ትንሽ ገረም የሚል ነገር ስለሆነ አድማጮች እንደው ያንቺን ታሪክ እንዲያውቁት በሚል የደወልኩልሽ። መልካም ጊዜ።
እሺ አመሰግናለሁ።
እሺ እሺ።